ማህበረሰቡ ከነበረበት የጸጥታ ስጋት ተላቆ በግብርና ስራው ላይ ተሰማርቶ ማየታቸው እንዳስደሰታቸው በምስራቅ ጎጃም ዞን የተሰማራው በምዕራብ እዝ የ403 ኮር ምክትል አዛዥ የውጊያ ድጋፍ አገልግሎት ኃላፊ ኮሎኔል መለስ ብርሃኔ ተናገሩ። ኮሎኔሉ በምስራቅ ጎጃም ዞን የባሶ ሊበን ወረዳ አርሶ አደሮች የመኸር እርሻ እንቅስቃሴን ተመልክተዋል። ዝርዝሩ እንደሚከተለው ይቀርባል።
በአማራ ክልል ለአንድ ዓመት የዘለቀው የሰላም መደፍረስ ካደረሰው ሰብአዊና ቁሳዊ ጉዳት ባሻገር በግብርና ምርት እድገት ላይ ጫና ማሳደሩ ይታወሳል። ዛሬ ላይ በክልሉ የታየው አንጻራዊ ሰላም አርሶ አደሮች ተረጋግተው የግብርና ስራቸውን እንዲያከናውኑ እድል ፈጥሯል። በምስራቅ ጎጃም ዞን የባሶ ሊበን ወረዳ አርሶ አደሮች የመኸር እርሻ እንቅስቃሴም ለዚህ ማሳያ ነው። በባሶ ሊበን ወረዳ የአርሶ አደሮችን የመኸር እርሻ እንቅስቃሴ የተመለከቱት በምስራቅ ጎጃም ዞን የተሰማራው የአንድ ኮር ምክትል አዛዥ ውጊያ ድጋፍ አገልግሎት ኃላፊ ኮሎኔል መለስ ብርሃኔ ማህበረሰቡ ከነበረበት የጸጥታ ስጋት ተላቆ በግብርና ስራው ላይ ማየታቸው እንዳስደሰታቸው ተናግረዋል።
ምርታማነት ያለበት አካባቢ መሆኑ መሬቱ ራሱ አይተህ ታውቀዋለህ እና በጣም በጣም ደስ ብሎኛል። ከዚህ በላይ የሚያስደስት ነገር የለምና እንደ ሀገር ምርት ሲኖር ነው ሁሉ ነገር የሚያስደስትህ። ገበሬው ደግሞ ተረጋግቶ ከጸጥታው አንጻር ተረጋግቶ እንደዚህ ስራውን መስራት መቻሉ፣ እኛ ደግሞ ይህን ተረጋግቶ የሚሰራ ገበሬ መተን እንዲህ መመልከት መቻላችን በጣም እጅግ ደስ የሚል ነገር ነው።
ኮሎኔል መለስ ለም መሬት ይዘን ጊዜን በልማት ማሳለፍ ሲቻል ልዩነቶችንም በንግግር መፍታት እየተቻለ ወደ ጦርነት መግባት ህዝቡን ወደ ከፋ ድህነት የሚያመራ ድርጊት በመሆኑ ለሰላም መረጋገጥ ልንሰራ ይገባል ብለዋል።
ከዚህ አካባቢ ካለ ማህበረሰብ አጠቃላይ እንደ ሀገር እንደዚህ አይነት የመሰለ ለም መሬት ይዘህ ማልማት እየቻልክ፣ መስራት እየቻልክ፣ ችግሮችን በውይይት መፍታት እየቻልክ ወደ ችግር መግባት የለብንምና ለአርሶ አደሩም መክረው ጠመንጃ አንስተው በጫካ ሰላም የሚያደፈርሱ ኃይሎችም ቢሆን መክረው ሁሉ ነገር በሰላም ፈተን እንዲህ የመሰለ ሀገራችንን ማሳደግ የሚችል፣ ህዝባችንን ከችግር ማውጣት የሚችል፣ ከሌሎች ካደጉ ሀገሮች ተርታ ሊያሰልፈን የሚችል ማአት ግብአት እያለን ካለመስማማት የተነሳ ወደ ድህነት ወደ ችግር እንዳንገባ ሁላችንም ይህንን አጥብቀን መታገል አለብን። ለሰላም መስራት አለብን።
ኮሎኔል መለስ የግጭት ምዕራፍ እንዲዘጋና ህዝቡም ሰላማዊ ህይወትን እንዲመራ፣ ጥላቻ እንዲወገድ፣ ሰላምና አንድነት እንዲመጣ ሁሉም ኢትዮጵያውያን ታላቅ አደራ አለብን ብለዋል።